ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው በ epidemiology ትምህርት ጥራት ወይም epidemiology ን በደንብ በማስተማር በኢትዮጵያ ደረጃ የትኞቹ ዩኒቨርሲቲ ናቸው የሚለውን ከ1 እስከ 4፣ ከ4 ጀምሮ ወደ 1 በቅደም ተከተል እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ፣ ትወዱታላችሁ። ከዚህ በፊት በለቀቅናቸው ቪዲዮዎች በትምህርት ጥራት ከ1 እስከ 5 በኢትዮጵያ በጤና ዘርፍ ያሉትን መልቀቃችን ይታወቃል። እንዲሁም በጥናትና ምርምር ዙሪያ ከ1 እስከ 10 ያሉ ዩኒቨርሲቲዎችን አድርሰናል። ካላያችኋቸው እዩዋቸው። ዛሬ ደግሞ በ epidemiology ትምህርት ዘርፍ ከ1 እስከ 4 ወይም ከ4 ወደ 1 እንዘረዝራለን ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ውድ አድማጮች፣ አጠቃላይ የ epidemiology ን ትምህርት በመስጠት በጥራቱን በተለያየ ካሉ ዩኒቨርሲቲዎች ውስጥ በአራተኛ ደረጃ የሚገኘው ዩኒቨርሲቲ ሀሮማያ ዩኒቨርሲቲ ነው። እንግዲህ ሀሮማያ ዩኒቨርሲቲ ካሉት ቀደምት ዩኒቨርሲቲዎች፣ በኢትዮጵያ በ1954 ከጀመሩ ዩኒቨርሲቲዎች ውስጥ አንዱ ዩኒቨርሲቲ ነው። በተለያየ ዘርፍ ከፍተኛ score እያደረገ የሚገኝ ዩኒቨርሲቲ ነው። ስለዚህ በ epidemiology ዘርፍ ደግሞ በአራተኛ ደረጃ ይገኛል። በዓለም ደግሞ በ1045ኛ ደረጃ የሚገኝ ዩኒቨርሲቲ ነው። በሶስተኛ ደረጃ የሚገኘው ዩኒቨርሲቲ በ epidemiology ዘርፍ ጅማ ዩኒቨርሲቲ ነው። ጅማ ዩኒቨርሲቲ እንግዲህ epidemiology ን በማስተማር በሶስተኛ ደረጃ ላይ ይገኛል። በኢትዮጵያ ያው በሶስተኛ፣ በዓለም ላይ ደግሞ በ1029ኛ ደረጃ ይገኛል። እንግዲህ ውድ አድማጮቻችን፣ ያላያችኋቸው ቪዲዮዎች ካሉ ከ850 በላይ ቪዲዮዎች ይገኛሉ። የተወሰኑትን ከስር link ኡን አስቀምጠንላችኋል፣ ተመልከቷቸው። ወይም ውስጥ ቻናላችን ጋር ገብታችሁ videos playlist የሚሉት ጋር ብዛት ያላቸው ጤና ነክ ቪዲዮዎች አሉ። ያላያችሁትን የሚመለከታችሁን ማየትም share ማድረግም ትችላላችሁ። እንዲሁም መረጃ ቶሎ ቶሎ እንዲመጣ ወይም ቅድሚያ ወደ እናንተ recommend እንዲደረግ የ notification ደወል መጫንም ያስፈልጋል። እንግዲህ በ epidemiology ትምህርት ዘርፍ በደንብ በማስተማር በአሰጣጡ በተለያየ ዘርፍ በ epidemiology በኢትዮጵያ ካሉ ዩኒቨርሲቲዎች በአራተኛ ደረጃ የሚገኘው ሀሮማያ ዩኒቨርሲቲ ነው። በሶስተኛ ደረጃ የሚገኘው ደግሞ ጅማ ዩኒቨርሲቲ ነው። በኢትዮጵያ ጅማ ዩኒቨርሲቲ በዓለም በ1029ኛ ደረጃ ይገኛል። እንግዲህ በሁለተኛ ደረጃ የሚገኘው አዲስ አበባ ዩኒቨርሲቲ ነው። በ epidemiology ዘርፍ እንግዲህ አዲስ አበባ በአንጋፋም ዩኒቨርሲቲ እንደመሆኑ፣ የመጀመሪያው በኢትዮጵያ ቀደምት ዩኒቨርሲቲ እንደመሆኑ በተለያየ ውድድሮች አንደኛ ደረጃ ነው የሚይዘው። እንግዲህ በ epidemiology ብቻ በሁለተኛ ደረጃ ይዟል ማለት ነው። አዲስ አበባ ዩኒቨርሲቲ በዓለም ደግሞ በ970ኛ ደረጃ ይገኛል፣ epidemiology ን በደንብ በማስተማር ማለት ነው። ስለዚህ ይሄ ነው አጠቃላይ ያለው ስታቲስቲክስ። በኢትዮጵያ ደረጃ በ epidemiology ዘርፍ አንደኛ ደረጃ የሚይዘው፣ epidemiology ን በማስተማር በጥራቱ በተለያየ ዘርፍ በ application ኑ አንደኛ ደረጃ ላይ የሚገኘው ዩኒቨርሲቲ University of ጎንደር ነው። እንግዲህ University of ጎንደር በተለያየ ውድድሮችም ሁለተኛ ሁለተኛ ምናምን የሚይዝ ዩኒቨርሲቲ ነው። እንዲሁም ቀደምትም ዩኒቨርሲቲ ከአዲስ አበባ ቀጥሎ የሚገኝ ዩኒቨርሲቲ ነው። በ epidemiology ዘርፍ ደግሞ በአንደኛ ደረጃ ተቀምጠዋል ማለት ነው። ስለዚህ በኢትዮጵያ በአንደኛ ደረጃ ላይ ሲገኝ በዓለም ላይ ደግሞ በ905ኛ ደረጃ ላይ ይገኛል ማለት ነው በ epidemiology ዘርፍ። ውድ አድማጮች፣ እንግዲህ epidemiology በተለይ በ master epidemiology ን በ master የምትማሩ እንዲሁም PhD በተለያየ አጋጣሚ ዞሮ ዞሮ epidemiology ን ኮርስ የምትወስዱ ሰዎች more of እነዚህን ዩኒቨርሲቲዎች ቅድሚያ ብትሰጡ የተሻለ በ theory ም በ practical ም ደረጃ የተሻለ ነገር ይዛችሁ ትወጣላችሁ ማለት ነው። ጎንደር ዩኒቨርሲቲ፣ አዲስ አበባ፣ ጅማ እንዲህ ዩኒቨርሲቲዎችን መምረጥ ጥሩ ነው ማለት ነው። ይህ እንግዲህ የ2024 የቅርብ ሰዓት data ነው፣ ይረዳችኋል ብለን እናስባለን። ከዚህ በኋላም ደግሞ ስለ ዩኒቨርሲቲዎች የምንለቀው data ይኖራል። አሁንም ከዚህ በፊት የለቀቅነው አሉ። በኢትዮጵያ በጤናው ዘርፍ በትምህርት ጥራት ከ1 እስከ 5 ለቀናል። እንዲሁም ደግሞ ከ1 እስከ 10 በጥናትና ምርምር ዙሪያ ዩኒቨርሲቲዎችን ያለውን data ወደ እናንተ አደርሰናል። ለወደፊቱ ደግሞ በአጠቃላይ በሁሉም ዘርፍ ከ1 እስከ 10 ያሉትን እናደርሳለን። ስለዚህ እናንተ የሚጠበቅባችሁ ማበረታታት ነው። Like፣ share፣ comment፣ subscribe ማድረግ፣ አዲስ ከሆናችሁ subscribe ማድረግ፣ እንዲሁም መረጃ ቶሎ ቶሎ እንዲደርሳችሁና ወደ ቅድሚያ ወደ እናንተ እንዲመጣ የ notification ደወል መጫን፣ ሌሎቹ ከ850 በላይ ቪዲዮዎች ይገኛሉ። የተወሰኑ link ኦችን ከስር description section ላይ አስቀምጠንላችኋል። ወይም ውስጥ ገብታችሁ ቻናላችን ጋር videos playlist የሚለው ጋር የተለያዩ ቪዲዮዎች ይገኛሉ። ከዛ የሚመለከታችሁን ያላያችሁትን ቪዲዮ ማየት ወይም ደግሞ ማጋራት፣ share ማድረግ ያስፈልጋል። እንግዲህ ውድ አድማጮች፣ ሌሎችም የምንሰጣቸው ኮርሶች አሉ። እዚህ በፊት upload የሆኑ ኮርሶች፣ እነዚህ ኮርሶች ደግሞ እዚሁ ቀጥሎ የምታያቸው ይሆናል። ስለዚህ ሌሎች ቪዲዮም ካስፈለጓችሁ ማየት ትችላላችሁ። በእውነቱ ስላዳመጣችሁ ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም። እስካሁን ከ850 ቪዲዮዎች ውስጥ upload ከሆኑ ቪዲዮዎች ውስጥ በ anatomy፣ በ physiology፣ በ biochemistry፣ በ epidemiology፣ በ statistics research methodology፣ systematic review and meta-analysis እንዲሁም በተለያየ training ኦች እና ሌሎችም ቪዲዮዎች ይኖራሉ። የሚመለከታችሁ ማየት ትችላላችሁ።